በአዲስ አበባ ከተማ ያሉ መኖሪያ ቤቶችን እንዲሁም ተቋማትንና ቦታዎችን ወደ አድራሻ ስርዓት ውስጥ ለማስገባት የሚደረገው መረጃ የማሰባሰብ ስራ በቀጣዮቹ 3 ወራት እንዲጠናቀቅ ለ11ዱም ክፍለ ከተሞች የቤት ስራ መሰጠቱ ታውቋል።
አዲስ ነገር ይህንን የሰማው የከተማ አስተዳደሩ የመሬት ይዞታ ምዝገባና መረጃ ኤጀንሲ ምዝገባውን በተመለከተ ባካሄደው የውይይት መድረክ ላይ ነው።
በዚሁ ጊዜም በዝግጅት ሂደት ላይ ያለው የመረጃ ስርዓት ወደ ተግባር ሲገባ አገልግሎት ሰጪ ተቋማት የአድራሻ መረጃን እንደ ጉግል ካሉ የመረጃ ምንጮች ሳይወስዱ አዲስ በተባለ የአገር ውስጥ የድረገጽና የሞባይል መተግበሪያ አማራጭ እንዲተኩ ያግዛል ተብሏል።
ሪፖርተራችን አቤል አበበ ጉዳዩን በዝርዝር ተመልክቶታል። ወደዛው እናልፋለን።
ተቋማት፣ ቦታዎች እንዲሁም ቤቶችና የመሳሰሉት የት እንደሚገኙ በዲጂታል መልኩ በየፈርጁ ያልተመዘገቡባት ኢትዮጵያ የአድራሻ ስርዓቷን ባለማዘመኗ የተነሳ የይዞታ መረጃዎችን በአግባቡ ለማስተዳደር ስትቸገር መቆየቷ ይነገራል። ይህ መረጃ በአግባቡ ባለመሰነዱ የተነሳ አገሪቱ የኢኮሜርስና የኢሰርቪስ አገልግሎቶችን ለመስጠት የምታደርገው ጥረት ብቻ ሳይሆን የመኖሪያ ቤቶችና የትላልቅ ተቋማት እንዲሁም የትራፊክ እንቅስቃሴ መረጃዎችን ማግኘት አዳጋች ነበር። ብሎም እንደ delivery ያሉ የእቃ ማጓጓዝና ማድረስ ቢዝነሶች እንዲሁም የሜትር ታክሲ አገልግሎቶችን ለመስጠት ከጉግል አድራሻ መረጃዎችን መግዛት ግድ ሆኖም ቆይቷል። ዛሬ የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ እንዲሁም የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ይፋ ያደረጉት የአድራሻ ስርዓት ዝርጋታ ጉዳይ በከተማው ያሉ አገልግሎት ሰጪ ተቋማት፣ የመኖሪያ ቤቶች እንዲሁም ጎዳናዎችና ቁራሽ መሬቶች ጭምር መረጃቸውና አድራሻቸው እንዲታወቅና በአንድ ቋት ውስጥ ተካተው ለማህበረሰቡ ጥቅም ይፋ የሚደረጉበት ስለመሆኑ ተነግሯል።
ቤታችን ድረስ መረጃው፣ መልእክቱ፣ የምንፈልገው አገልግሎት እንዲመጣ እድል ስለሚሰጥ ድሮ ጎግልን based አድርገን ከፍለን የምንጠቀምበትን የራሳችን DAS የሚባል digital addressing system የሚባል በመገንባት የከተማዋን ነዋሪ ሕይወት የማቅለል ተግባር እየተገበርን ነው ማለት ነው።
ምግብ የሚያደርሱ፣ ፖስታ የሚያደርሱ፣ ሌሎች ነገሮች እነኚህ በቀላሉ ስልክ ደውለው የቤት ቁጥሬን ከነገርኳቸው እኔ ጋር ይደርሳሉ። Even በስንት ደቂቃ መድረስ እንደሚችሉ ሁሉ ሊነግሩኝ ይችላሉ። ምክንያቱም ርቀቱን በኪሎ ሜትር ሁሉ ይናገራል ይሄ system። ይሄ ብቻ አይደለም። ግብር ለመሰብሰብ ሰዎች ሲሄዱ፣ መብራት ብልሽት አጋጥሞ፣ ውሃ ብልሽት አጋጥሞ አገልግሎት ሲጠየቅ የት ጋ ነው ተብሎ እዚህ ጋ እዚህ ጋ ነው አይደለም የሚባለው። ይሄን ያስቀራል ማለት ነው። ስለዚህ ያ አገልግሎት ሰጪ በቀጥታ የዛን ቤት ቁጥር ይዞ ብቻ መጥቶ ይሰራል ማለት ነው። ስለዚህ የምናቀው የማናቀው ቤት የሚባል ነገር አይኖርም።
ዲጂታል ግብይትና እቃዎችን ቤት ለቤት የማድረስ ቢዝነስን ይበልጥ ያቀላጥፋል የተባለው ይህ አሰራር የመንግስትና የቀበሌ ቤቶችን በሚገባ መዝግቦ ለማስተዳደር፣ የቱሪስት መዳረሻዎችን በቀላሉ ለተጠቃሚዎች ተደራሽ ለማድረግ፣ እንደ እሳት፣ ጎርፍና መሰል አደጋዎች በሚከሰቱበት ጊዜ በፍጥነት ለመድረስ የሚያስችሉ አማራጭ መንገዶችን ጭምር እንዲጠቁም ተደርጎ የሚሰናዳ እንዲሆን ስለመታሰቡ ተነግሯል። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ስራ አስኪያጁ አቶ በላቸው ፀሐይ አክለውም ይህ 70% የሚሆን መሰረታዊ የካርታ ስራ ተጠናቆለታል ያሉት ስራ ወደ ተግባር ሲገባ የሚኖረው ጥቅም ይህ ብቻ አይሆንም ብለዋል። እሳቸው ለእያንዳንዱ መኖሪያ ቤት የሚሰጠው መለያ የሁሉም መረጃዎች ምንጭ ሆኖ እንደሚያገለግል ነው የተናገሩት።
አምቡላንስ ብንጠራ የቤት ቁጥሩን እንናገራለን፣ ቀጥታ ይመጣል። የት ጋ ነው በየት ነው የሚሄደውም አያስብም ማለት ነው። ምክንያቱም system ኡ ምንድን ነው የሚያደርገው? ሶስት አራት አማራጭ መንገዶች ካሉ አጭሩ ትራፊክ የማይበዛበት የተሻለው መንገድ የቱ ነው ብሎ ነው የሚመርጠው። እሳት አደጋ ቢከሰት፣ ወንጀል ቢፈጸም ፖሊስ እንዲደርስ የት ጋ ነው ብሎ አይደለም የሚጠይቀው። የቤት ቁጥር ብቻ ከተናገርን ፖሊስ መጥቶ ሊያድን ይችላል ማለት ነው።
በሰባት ከተሞች መሰሉን ስራ ለመተግበር ከከተማ አስተዳደሮች ጋር እየሰራ ላለው የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ያነሳነው ጥያቄ የሀገራችን ከተሞች እንደ ኮሪደር ልማት ባሉ ፈጣን ለውጦች ውስጥ እያለፉ እንደመሆናቸው መረጃዎቹን የማጠናቀር ሂደት ችግር አይገጥመውም ወይ የሚል ነበር።
የጂኦስፓሻል መረጃ በባህሪው አንዴ የተጠቀምነውን ይዘን አንኖርም። በየጊዜው አዳዲስ data እየተቀበልን update ማድረግ ይጠይቃል፣ ማደስ ያስፈልጋል ማለት ነው። መንገዶች ሲሰፉ ወይም ሲጠቡ እድሳት ይፈልጋሉ። ስለዚህ ወቅታዊ የማድረግ ጉዳይ ምንም የሚቀር ነገር አይደለም። ኮሪደር ልማትም ባይኖር አሁን ለምሳሌ ሰርተናል እኛ። ኮሪደር ልማት ደግሞ ያፈረሳቸው ነገሮች አሉ። Update እያደረግን ነው አሁን። ስለዚህ እነዚህ ተጽዕኖ ይኖራቸዋል። በጊዜ ላይ ትንሽ የመውሰድ ነገር መኖሩ አይቀርም፣ ግን updating ግዴታ ነው።
በዛሬው ዕለት የአዲስ አበባን የቦታ ስሞች እንዲሁም የተቋማትና የመኖሪያ ቤቶች መረጃዎችን በቀጣዮቹ 3 ወራት ውስጥ በ11ዱም ክፍለ ከተሞች ተሰብስበው እንዲጠናቀቁ የቤት ስራ የሰጠው የመሬት ይዞታ ምዝገባና መረጃ ኤጀንሲ በከተማዋ ላሉ ቤቶች አዳዲስ የቤት ቁጥሮችን የመስጠትና የመለጠፍ ስራ እንደሚሰራ ጠቁሞ ዜጎች ለስራው እንዲተባበሩ ጠይቋል።
የመረጃ የማሰባሰብ ጥረቱ የሚጠናቀቀው በዚህ 3 ወር ውስጥ ነው። ለማህበረሰቡ አደራ ምለው የአድራሻ ስርዓት ግንባታውን አሁን የቤት ቁጥር እንሰጣለን። የቤት ቁጥር በደርግ ዘመን ከተሰጠ በኋላ ከተማዋ አሁን የቤት ቁጥር ያላቸው ቤቶች የሉ። የድሮውን ነው የምንጠቀመው። አዲስ ስርዓት በመጣ ቁጥር የቀድሞውን እያፈረሰ ነው የሚሄደው። አሁን ግን እሱን አይደለም ያደረግነው። ከአስተዳደራዊ ስርዓት ውጪ በሆነ መልኩ የቤት ቁጥር አሰጣጥና የአድራሻ ስያሜዎችን እየሰጠን ስለሆነ ማህበረሰቡ እንዲተባበረን ጠይቃለሁ ማለት ነው።
በመላው ኢትዮጵያ ይህንን የአድራሻ ስርዓት ለመተግበር እንደሚሰራ ለአዲስ ነገር ያሳወቀው የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በቀጣዮቹ 5 ዓመታት 70 ያክል ከተሞችን በመሰሉ ስርዓት ውስጥ ለማስገባት እንደሚሰራም አሳውቋል።